ልጅ የገዛ ጓደኛዋን አፍና ገላታለች። የገዛ ጓደኛዋ እንግዲህ በመልካም ተባብራት ነበረ፣ ብር ማበድራት ነበረ። መሬት ልገዛ ነው ስላለቻት ደሞዟን አጠራቅማ ሰጥታታለች። በዚህም አጋጣሚ እንግዲህ የሸይጧን በርን በመክፈት ስበሳቸው በመጣላት መልካም የዋለችላትን ምርጧ ጓደኛዋን ባላሰበችው ባልጠረጠረችው መንገድ ቂም አዝላ ስለነበረ አፍና በመግደል፣ እንግዲህ እኛ ስደት ላይ ስንኖር ቢያንስ ካልተዛዘን፣ እስበሳችን አይዞሽ አይዞህ ካልተባባልን በጣም ከባድ ነገር ነው። እኛ ኢትዮጵያውያን በየሄድንበት ሁሉ በአሁኑ ሰዓት በተለይ እና እኛ በራሳችን በጣም ነው የምናስጠላው ማለት ነው። እንደገና አልፈን ተርፈን የእነሱንም ሕይወት እያበላሸን ያለ ነው። እና እኛ ከሀገራችን ስንወጣ ራሳችንን ለመቀየር፣ ህይወታችንን ለመቀየር እስከሆነ ድረስ ተስማምተን መስራት ነው። ካልተስማማን ደግሞ ድርሻችንን ተቀብለን ስራችንን ተከፋፍለን ተስማምተን መስራት አለብን። ለማንኛው ዱንያ ነው የሰው ልጅ አጥፍተን እኛ ሰላም እንሆናለን፣ አይምሯችን ሰላም ይሆናል። ነገኛ ህይወት እንቀጥላለን። የሰው ልጅ ገለን ሰው አጥፍተን እንደገና እዚህ ቦታ ላይ አርቀን ማሰብ አለብን። ነገ ሰው ገለንም ሆነ ሰው አቁስለን ሰው መተን በእኛ ላይ ፍርዱ መፈረዱ አይቀርም፣ መያዛችን አይቀርም፣ እኛም ፍርዳችን መቀበላችን አይቀርም። ከዚህ ሁሉ አርቀን አስበን ሶብር አድርገን ትዕግስት አድርገን ተስማምተን መስራት አለብን። ካልተቻቻልን ደግሞ ካልተስማማን በቃ ወይ መመለስ ወደ ሀገራችን ወይ ቤት መቀየር ነው። እዚህ እማጥፋቱ ደረጃ የገዛ እህትን፣ የገዛ ስጋሽን፣ የገዛ በቃ ጓደኛሽን ከማጥፋት፣ ህይወቷን ከማጥፋት፣ ህይወቷን አጥፍተሽ አንቺ ምን ልትጠቀሚ ነው? አንድ ሰው ይተዛዘናል። አሁን ላይ አብዛኛው አዝኖ ብሩን ይሰጣል፣ አዝኖ ብሩን ያበድራል። መጨረሻ ላይ ግን በቃ ለህይወቱ አስጊ ነው፣ ለህይወቱ አጥፊ ነገር ነው የሚመጣው። ዙራችሁ ብር ስትሏቸው ብራችሁን አይሰጡም። በዛ ላይ ለእናንተ በቃ ሴራ ነው የሚያሴሩት። ይህን ነገር እንዴት ነው መተዛዘን የምንችለው? በቃ አንድ ሰው እኮ አሁን ላይ ቸግሮት አበድሬ ሲል ያ ሰውዬ ጥሩም ሰውዬ የሚመልሰው ማዛኙንም ሰውዬ እኮ በጣም እየተፈራ ያለበት ወቅት ነው። ለሰው ልጅ ለማዘን በጣም እየከበደ ያለ ወቅት ነው። በገዛ ገንዘቡ የሰው ልጅ ህይወቱን እያጣ ነው። በገዛ ገንዘቡ በቃ እኔ እንጃ በጣም የሚያስጠላ ነገር ነው። ጓደኝነቱንም እያጣ ቤተሰብነቱንም እያጣ ነው ያለው እና የሰው ሀቅ ከባድ ነው። አላህ በሰው ሀቅ ላይ አይገባም። የሰው ሀቅ ነገ የውመል ቂያማ ይመጣል። ግዴታውን የውመል ቂያማ ትቀበላላችሁ የሰው ሀቅ። እና እባካችሁ እህቶች በያለንበት ተስማምተን እንስራ። መጥፎ ነገርን እናስወግድ፣ ኸይረ ነገርን እንሰብ፣ ለሸይጧን በር አንክፈት። በቃ ጥሩ ጥሩ ነገር እያሰብን ባለን ተዛዝነን መኖር አለብን። ይህ እኮ ዱንያ ነው፣ ነገ ይጠፋል። ነገ በቃ ትተነው እንሄዳለን። እስካለን ያው ለመደሰት እንጂ ነገ ሁሉንም ነገር ትተነው እንሄዳለን። የሰራነውም ለወራሽ ነው የሚሆነው፣ ያለንም ለወራሽ ነው የሚሆነው። በቃ ሁላችንም ከአፈር ጋር መቀላቀላችን አይቀርምና መጥፎ ነገር ከማሰብና ከመስራት ኸይሩን እያሰብን እየተዛዘን መኖር አለብን። ሌላው ደግሞ ይዤላችሁ የመጣሁት ዛሬ ምንድን ነው፣ ንግድ ባንክ ላይ ስደተኛ እህቶቻችን ብር ለረጅም ጊዜ ያስቀመጣችሁ፣ ቢያንስ 2 አመት 3 አመት ሳይንቀሳቀስ ያስቀመጣችሁ እህቶች ያ ብር የተሰረቀ ለራሳቸው እያዘዋወሩት ስለሆነ ብራችሁን እንድታንቀሳቅሱ፣ ብራችሁን ወደ ሌላ ባንክ እንድታዞሩ ምክር ተሰጥቷል ማለት ነው። እና ብር ያላችሁ ሳታንቀሳቅሱ የቀራችሁ ብራችሁን አንቀሳቅሱ። በስደት ላይ ለፍታችሁ ደክማችሁ መከራችሁን አይታችሁ እንግዲህ 2 አመት 3 አመት የተጠራቀመ ብር አንድ ነገር ቢሆንባችሁ ራሳችሁን ትጎዳላችሁ። ራሳችሁን ወደ ሌላ የማይገባ ነገር ትወስዳላችሁና ብራችሁን ካሁኑ check አድርጉ፣ ጠይቁ ነው። ሌላው ይሄ ነው ያለው። እንግዲህ በያለንበት አላህ ይጠብቀን። ሁላችንም እንተዛዘን፣ ባለን እንገዳደፍ፣ ከመጥፎ ነገር እንራቅ፣ በመልካም ነገር እንታዘዝ። መቼም የሰው ልጅ መልካም ነገር ሲያደርግ ደስተኛ ነው። መጥፎ ነገር ካደረገ ደግሞ አዳሩንም ሙሉውንም በቃ ህይወቱ ሙሉ ሲጸጽተው ነው የሚኖረው። ከመጥፎ ነገር ደግሞ እንራቅ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ሀገሬ ልጆች እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። አላህ ሀገራችንን ሰላም ያድርግልን፣ ሰላሙን ይመልስልን። ለሀገራችን ዱዓ እናድርግ። እኛንም ወጥቶ ከመቅረት አላህ ይጠብቀን፣ በሰላም ለሀገራችን ያብቃን። በስደት ያለነውን ሁሉ አላህ ሀጃችንን ይሙላልን፣ ያሳካልን፣ ቤተሰብ ጋር በሰላም ያገናኘን። እንግዲህ ፈሪሃ ዩቱብ like፣ share፣ subscribe በማድረግ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ like፣ share አድርጉ። መልካምነት ለራስ ነው፣ አይከፈልበትም። ስደተኛዋ እህታችሁ ነኝ። ዛሬ ይዤላችሁ የመጣሁት እንግዲህ ሁለት ሆናችሁ ከሰው ቤት የምትሰሩ እህቶች እባካችሁ ተስማምታችሁ ስሩ፣ የሸይጣኑን መንገድ ዝጉ። እንግዲህ አንዱ ለአንዳችን ካልተዛዘን፣ አንድ ቤት ሁነን እስበሳችን የምንጋጭ፣ እስበሳችን ቂም የምንያያዝ ከሆነ ወደ ሌላ ወደ የማይፈለግ ነገር ነው የምንገባው። ሁላችንም እንጀራ ፈላጊዎች ነን። ሁላችንም ህይወት ለመቀየር ነው እየተሰደድ ነው። አብዛኛው አሁን ላይ በየሚዲያው የሚሰማው ነገር በጣም የሚዘገንን እና ለጆሮ በጣም ለመስማት የሚያስጠላ ነገር ነው እየሰማን ያለ ነው። ራስ በራሳችን እየተበላላን፣ ራስ በራሳችን እየተገዳደልን፣ እስበሳችን እየተመቀኛኘን፣ ስብሃን አላህ ሀገራችንስ እንዴት ብላ ነው የምታድገው ማለት ነው። እንግዲህ ዛሬ ይዤላችሁ የመጣሁት ሁለት ጓደኛሞች አንድ ቤት ይሰሩ ነበርና እነዚህ ልጆች ከእለታት ያው አንድ ጊዜ ምንድን ነው ያደረጉት? እንደዚህ ያው ቁብ ቁብ የሚባል ነገር አለ። ደግሞ ጓደኛሞች ከሆነ፣ አንድ አካባቢ የምንሰራ ምናምን ከሆነ አንደኛችን የአንደኛችን ወር ሁለታችን ሶስታችን አሰባስበን ብር እንልካለን ማለት ነው። እና ይቺ ልጅ እንግዲህ ብር የአንደኛይቱ የ3 ወር፣ የአንደኛይቱ የ3 ወር አድርገው ለአንደኛይቱ ልጅ ትሰጣታለች። ይቺ ልጅ ያንን ብር ቦታ ልገዛ ነው ስጭኝ፣ አበድርኝ፣ ቦታ ሊያመልጠኝ ነው ስትላት እሺ ተባብለው የየወራቸውን አጠራቅመው ትሰጣታለች ማለት ነው። በዛ ቅጽበት ይህንን ብር እንግዲህ አሁን እኔ አልሰጥሽም፣ ልሳፈር ነው ወደ ሀገሬ፣ እናቴ ታማለች ትላታለች፣ የተበደረችዋ ማለት ነው። ከዛ ልጅቱም እንዴት አሁን ትሳፈሪያለሽ? ቃል ቃል ነው፣ ብሬን ብድሬን ሳትሰጭኝ በዛው ብትቀሪስ ብላ ስትላት ለሴትየዋም ተናገረች። ሴትየዋም አሸማገለቻቸው። አዎ ትክክልና ብሯን ስጫት፣ ብሯን ሳትሰጫት እንዴት ትሄጃለሽ አለቻት። እንግዲህ በአንዳንድ ነገሮች ያው ቂም ያዘች ይችው ልጅ ቂም ያዘች። ያንን ብርም አልሰጠቻትም። ነገ ዛሬ እያለች ብሯን ሳትሰጣት በዛው ቂም ትይዛለች። እናቷንም ቀረች። በዛው እየኖሩ ያው አንዳንድ ነገሮች የሚያጣላቸው ነገር አለ። ሲጣሉም ሲታረቁም በመጨረሻ ላይ በቃ ቂም አጠራቅማ ነበርና በተኛችበት አፍና ገደለቻት ማለት ነው ይችኛይቱ ልጅ። እንግዲህ ሱብሃንአላህ አንዳንድ ጊዜ እኛ ኢትዮጵያውያን ምንድን ነው የሚያደርጉን? አሁን ላይ ጭራቅ ነው የሚያደርጉን። ምክንያቱም ከራሳችን አልፈን የእነሱንም ልጆቻቸውንም እየገደልን ነው። በራሳችንማ ተውት፣ በራሳችን በየቦታው አንድ ቦታ ላይ።